መውሊድን ማክበር ለማይፈልጉ ሰዎች እዘኑላቸው፣ ሌላ አይደለም፣ እዘኑላቸው። መውሊድ ለማውጣት የሚያስፈልገው ነገር ሐዲሱንም ተው፣ ሐዲሱንም ተው፣ የአኢማዎችንም ተው፣ የአኢማዎችንም ተው፣ ነቢዩ ሰለላሁ ዐለይሂ ወሰለም የሚሰሩትን ተው፣ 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 ተው። መውሊድ ለማውጣት የሚያስፈልገው አንድ ነገር ብቻ ነው። አንድ ነገር ብቻ፣ ወላሂ ሱመ ወላሂ። እሱም ምንድን ነው ብለህ ካልክ መሐበቱ ረሱሊላሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለም መሐባ ብቻ ነው የሚፈልገው። መሐባ ብቻ ነው የሚፈልገው። ከዚህ ውጭ ሌላ የሚፈልገው ነገር አንተ የምታከብረው ሰው ያገኘውን መሐባ ስላላገኙ ብቻ እዘንላቸው።
መርሐባ፣ እንደሰማችሁት ነው። ቁርአኑን ተወው፣ ሐዲሱንም ተወው፣ የአኢማዎችን ንግግር ተወው። በመጀመሪያ ደረጃ እንደዚህ አይነት ተረት ተረት ከእናንተ የሚጠበቅ ነገር ነው። የዛሬ ዓመትም መሐመድ አወል ሐምዛ የተባለው ሰው ያው ሲዘላብድ የነበረው ነገር ይታወቃል። ነቢዩ ራሳቸው የኔ መውሊድ ላይ ያልተገኘ ሰው፣ መውሊድ ተጠርቶ ያልመጣ ሰው ይጠላኛል፣ አይወደኝም ማለት ነው ምናምን ተብሎ እስከ መቼ ድረስ ነው በነቢዩና በአላህ ላይ የምትዋሹት፣ በኢስላም ላይ የምትቀጥፉት? ተወው። የመጀመሪያው ተወው የሚለው ነገር ሁለት አይነት ይዘት አለው። የመጀመሪያው እናንተ ቁርአንን፣ ሐዲስን፣ የሰለፎችን ንግግር፣ የአኢማዎችን ንግግር ከተዋችሁ ቆይታችኋል። በስሜታችሁ ነው የምትነዱት፣ ይታወቃል። فإن لم يستجيبوا لك فاعلم أنما يتبعون أهواءهم ይላል አላህ። እሺ ማይሉህ ከሆነ በመረጃ ስትነግራቸው፣ በማስረጃ ስታወራቸው እሺ የማይሉህ ከሆነ ይሄ ነገር ሐራም ነው ሐላል ነው የሚባለውን ነገር በማስረጃ በቁርአንና በሐዲስ አልቀበልም የሚሉህ ከሆነ እወቅ ይላል አላህ። እነሱ እኮ የሚከተሉ ስሜታቸውን ነው ይላል። ሁለተኛ ተወው ሲሉ መጀመሪያ መች ነበርና ነው የሚተወው? መችስ የቁርአን ማስረጃ መቼ ነው የሐዲስ ማስረጃ መቼ ነው የአኢማዎች ማስረጃ ነበርና የሚተወው ማለት ነው። ከዛ ውጪ ደግሞ ሙሐባን አልታደለም ወይም ደግሞ ለነቢዩ ፍቅርን አልታደለም። አንተ የነቢዩን መውሊድ ስለምታከብር ነቢዩን ስለምትጠላ ነው መውሊድ የምታከብረው። አንተና መሰሎች መውሊድን የምታከብሩት ነቢዩን ስለማትወዷቸው ነው። ምክንያቱም ነቢዩን የሚወድ ሰው ያላዘዙትን፣ ያልፈጸሙትን፣ ያልተገበሩትን ነገር በፍጹም አይዳፈርም። በፍጹም የመውደድ መለኪያውማ ከሆነ እነዛ ብርቅዬ የሆኑ ህይወታቸውን መስዋዕት ያደረጉላቸው አስመሳይ ያልሆኑ ብርቅዬ ትውልዶች ሶሓባዎች እነ አቡበክር፣ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ ሐምዛ ሌሎችም መውሊድን ሳያከብሩ ግን ለነቢዩ ያላቸው ፍቅር ወደር አይገኝለትም፣ አልተገኘለትምም። ስለዚህ የዛ ምልክት ከሆነ እነሱ አይዷቸውም ማለት ነው። ምክንያቱም መውሊድ አላወጡላቸውማ። ያወጣላቸው አንድም ሶሓባ የለም፣ አንድም ሰለፍ የለም፣ አንድም አኢማ የለም። ስለዚህ እናንተ ስሜታችሁን ስለምትከተሉ አሁንም የመጣላችሁን ነገር በምርቃና የምታወሩትን ነገር አታውቁም። ዝም ብላችሁ አፋችሁ ያመጣውን ነገር እንዳለ እዚህ ሚዲያ ላይ የመጣችሁ ትዘረገፋላችሁ። አደብ አደብ ያዙ። በዲን እንደፈለጋችሁ ነው። በዲን ግን ማንም ሰው እንድትቀልዱ መብት አይሰጣችሁም። አትቀልዱ፣ አታሹፉ። በኋላ አቂባው ጥሩ አይደለም ለራሳችሁ።